የሚባለው ጉዳይ ምንድን ነው ይመስለው? እውነታው ምንድን ነው? በተለይ ራያ ማን ነው የሚለው ላይ እንጀምር እስኪ።
እሺ፣ አመሰግናለሁ። እንግዲህ ራያ የሚለው ቋንቋ ቃል ወይም የኦሮሞኛ ቃል ነው። የስምጥ ሸለቆን ተከትሎ የተነሳው ወይም የተስፋፋው ኦሮሞ ሚሌ ወንዝ ሲደርስ 12 ጎሳ ነው ይባላል። 12 ጎሳ ነው ይባላል። ሚሌ ወንዝ ሲደርስ ተለያየ። ከሚሌ ወንዝ በኋላ ተገንጥሎ እንደርታ ድረስ የፈለሰው የባሬንቱ ጎሳ ይባላል። ባሬንቱ ስድስት ልጆች ነበሩት። ከስድስቱ ውስጥ አንዱ ሀቡና ይባላል። ሀቡና ሶስት ልጆች አሉት። ከሶስቱ ልጆች አንዱ ራያ፣ ሁለተኛው አዘቦ፣ ሶስተኛው አሸንጌ ይባላሉ። ራያ የሀቡና ልጅ ሲሆን ትርጓሜውም የኦሮሞኛ ቃል ነው። የማይፈራ ጀግና ወታደር ማለት ነው። ትርጓሜው ይሄን ይመስላል።
ራያ ማለት?
ራያ ማለት የሀቡና አንዱ ልጅ ነው። በዛ በጀግና ስሙ ልጅ ነው የሰየመው። ራያ የሚለው ኦሮሞኛ ቃል ሲሆን ትርጓሜውም የማይፈራ ጀግና ወታደር ማለት ነው። ራያ ስንል እንደ ባርናባስን ሀሳብ እንውሰድ። ብዙ ጸሐፍቶች ጽፈዋልና ባርናባስ ምን ይላል? ከሰሜን የጁ፣ ከምስራቅ ላስታ፣ ከምስራቅ አፋር፣ ከምዕራብ ላስታ፣ ከሰሜን ደግሞ እንደርታ ድረስ የራያዎች ሀገር ነው ይላል። እንግዲህ በተለያዩ ስርዓቶች ውስጥ ብዙ ጊዜ አንዴ ወዲያ አንዴ ወዲህ እያለ ቆይቷል። ከአጼ ዮሐንስ ጦርነት በኋላ ኦሮሞዎቹን ለመግጠም የመጣው ዮሐንስ በጋብቻም በስጋ ዝምድናም ሲጠይቃቸው አንፈልግም ይላሉ እና ዮሐንስ ለጦርነት ይነሳል። ሲመጣ አሸንጌ ሲደርስ ይቆማል። ዋክሽም ጎበዜን የዋክሽሞችን ትንሹን ልጅ እሱን አግዘኝልና ጦርነቱን ያሸንፋሉ። ካሸነፉ በኋላ ኦሮሞዎቹን ከጮቢ በር ወዲያ የሚባል አለ ቶላባ።